Ethiopic Link. Ethiopic Link.
ስለ ቆዳ ካንሰር ነው።
እሺ።
ካንሰር ያው ዓለማችንን በጣም ከሚያሳስባት አንድ በሽታ የመጀመሪያውን ቁጥር ይወስዳል። ብዙ አይነት ደግሞ የካንሰር አይነቶችም አሉ። የቆዳ ካንሰር አለ፣ የጡት ካንሰር አለ፣ የሳምባ፣ የብዙ አይነት ካንሰሮች እና በጣም ደግሞ በተለይ በአሜሪካ አካባቢ ያሉ ነዋሪዎች የሚያሰጋው የቆዳ ካንሰር ነው። እንዲሁም ሳነብ ያገኘሁት በጣም የሚገርመው ከሚኖሩት ከአምስት ሰዎች ውስጥ አንድ ሰው ላይ የቆዳ ካንሰር የመገኘት እድሉ በጣም ሰፊ ነው። ግን መቆጣጠር የሚችሉት ነገር ስለሆነ በጣም ብዙ ነው።
ብዙ ነው። ከአምስት አንድ
እና ይሄ የቆዳ ካንሰር የሚፈጠረው እንዴት መሰለ? በተለይ ደግሞ ውጪ የቆዳ ክፍላችን አለ አይደለም? የተለያዩ stage ኦች አሉት ወይም ደረጃዎች አሉት ቆዳችን በራሱ። ይሄ ግን የሚነሳው ከቆዳ ሴሎቹ በመነሳት ነው። እነዚህ የከፋፈሏቸው እነዚህ ለሶስት ክፍል ነው የከፈሏቸው አላልኩህም? የቆዳ ካንሰርን።
Dermis፣ epidermis የተባለ
አዎ፣ ከነዚህ ከቆዳ ሴሎቹ ደግሞ በመነሳት ነው እነዚህ የቆዳ ካንሰር አይነቶች የተከፋፈሉት። እና የቆዳ ካንሰር ደግሞ በብዛት ሊከሰት የሚችለው ደግሞ epidermis የሚባለው የውጫዊው የቆዳችን ክፍል ላይ ነው። ይሄ ደግሞ አንድ ጥሩ ነገሩ ነው። ምክንያቱም ውጭ የቆዳ ክፍል ላይ የሚከሰት ከሆነ ማየትም በቃ ሲለይብን ቆዳ ሕክምና ለመስጠት፣ አዎ፣ ውስጥ ውስጡን አይደለም የሚጎዳው።
ሕክምና ለመስጠትም በቀላሉ የሚጎዳው።
ስለዚህ አሁን ሶስት አይነት የቆዳ ካንሰር የካንሰር አይነቶች አሉ። Basal cell cancer የሚባል፣ squamous cell cancer የሚባልና
Squamous cell cancer።
አዎ፣ squamous cell cancer እና melanoma የሚባለው ሶስት ካንሰሮች ናቸው እነዚህ በቆዳ ካንሰር ስር ያሉት። እነዚህን ደግሞ እናያቸዋለን። በዚህ በተለይ ደግሞ እድሜያቸው ይሄ የሚያጠቃው በተለይ ከ15 እስከ 34 የሚገኙ ሰዎች ላይ በስፋት የሚከሰት ካንሰር ነው። በዚህም ደግሞ ደረጃ ሁለተኛ ደረጃ ይዟል የቆዳ ካንሰር ከ15 እስከ 34 እድሜ ውስጥ በሚገኘው ማለት ነው። ከዚህም ደግሞ ዋነኛ ምክንያት ምን መሰለ ለቆዳ ካንሰር መጠቃት ምክንያት ሊሆንብን የሆነው የፀሐይ ነው። የፀሐይ ከቆዳችን ጋር ያለው ግንኙነት ነው እና አልትራቫዮሌት ጨረር እሱም አንድ የቆዳ ካንሰር እንዲፈጠርብን ዋነኛ ምክንያት የሚሆነው ነው። የሚታዩብንም ደግሞ ምልክቶች አሉ። ለምሳሌ በቆዳችን ላይ ቶሎ የማይድኑ ቁስሎች፣ ያው ቁስሎች ይወጣሉ አንዳንዴ፣ ግን እነዚህ ቶሎ አይድኑም። ቆዳችን ላይ ደግሞ ብዙ ጊዜ እብጠት ይታያል። እነዚህም እብጠቶች ደግሞ በየቀኑ እያደጉ እያደጉ እየጨመሩ ነው የምናያቸው። ስለዚህ ይሄ አንድ ምልክቱ ሊሆን ይችላል። ቆዳችን ደግሞ የተፈጥሮ ቀለሙን ደግሞ እንዲያጣም ቀለሙን እየቀየረ እየቀየረ እንዲመጣም ያደርገዋል። ስለዚህ ይሄ አንደኛው ምልክት ነው። ስለ መጀመሪያው የቆዳ ካንሰር አይነት melanoma ስለሚባለው ማለት ነው። ይሄ የሚያሳየው ይሄ ምልክቶች ይለያያል። ይሄ ሶስቱም ግን ተቀራራቢነት አላቸው፣ ግን እያንዳንዱም ደግሞ ልዩነት አላቸው።
አዎ።
እዚህ ላይ ደግሞ የምናየው ምልክት በቶሎ ይሄ ቁስል የመውጣትና ቶሎ የመድማት ነገር ይታይበታል ይሄኛው የቆዳ ካንሰር አይነት ላይ። እና በቶሎ ሕክምና ካላገኘ ደግሞ ይሄኛው በጣም ከባድ የሚባለው ከቆዳ ካንሰሮች ውስጥ ደግሞ ብዙ ሰዎችንም የገደለ ይሄ የቆዳ ካንሰር ነው። ስለዚህ ይሄ ቶሎ በሕክምና ማግኘት አለበት። ይሄ ቅድም እንዳልኩም የእብጠት መጠን አለ፣ የሚወጣ የእብጠት መጠን አለ። እሱ ደግሞ በቶሎ በጣም በፍጥነት ነው እብጠቱ እንዲጨምር የሚሆነው ማለት ነው። እብጠቱም ደግሞ በጣም የሚያሳክክ እረፍት የማይሰጥ እብጠት ሲሆን ይሄኛውም አንድ ምልክት ነው። የቆዳችንም የቀለም ለውጥ ይኖራል። ለምሳሌ ቡናማ ወይ ቀይ መሆን፣ ሮዝ ቀለም ደግሞ ሊሆን ይችላል የፊታችን ቆዳ ማለት ነው። ከዚህ ጋር ደግሞ የተያያዘም አንድ እውነት በጣም የሚገርመው በየ54 ደቂቃው በዓለማችን በዚህ የቆዳ ካንሰር ሰዎች ህይወታቸው ያልፋል። አንድ ሰዓት በማይሞላ ሰዓት ማለት ነው።
በጣም አዎ።
በጣም ስለዚህ ይሄኛው በጣም ከባዱ የሚባለው የቆዳ ካንሰር አይነት ነው። ያው የዚህኛውም ምክንያቱ ዋናው እንዳልኩ ፀሐይና የፀሐይ ጨረር ነው። በተለይ ግን በብዛት በቃ በዚህ የቆዳ ካንሰር የሚጠቁት ነጭ ወንዶች ናቸው። እድሜያቸው ደግሞ ከ54 በላይ የሆኑ ማለት ነው። ስለዚህ ከ55፣ ይቅርታ፣ ከ55 ዓመት እድሜ በላይ የሆኑ ሰዎች ነጮች ማለት ነው።
የመጠቃት እድላቸው ሰፊ ነው።
ወንድ ነጮች። አዎ፣ እነዚህ ይጠቃሉ። ሁለተኛ ደግሞ እዚህ ጋር ስሙን አግዘኛ፣ squamous ነው ያልከው?
Squamous cell።
አዎ፣ squamous cell። ይሄ ደግሞ የዚህ መንስኤ ሁሉም መንስኤያቸው በተለይ ከፀሐይ ጋር የተያያዘ ነው። የዚህም ለፀሐይ ቆዳችን ሲጋለጥ የሚፈጠር ነው። ይሄም ከፍተኛና ጠንካራ የሆነ ቀይ የሆነ ደግሞ እብጠት እንዲኖረው ያደርጋል። ስለዚህ ደግሞ ይሄም ቶሎ የመድማት ነገር ያሳያል። መድማቱም አይቆምም፣ እየጨመረ እየጨመረ ይሄዳል። ከሜላኖማ ከሚባለው የቆዳ ካንሰር ጋር ሲነጻጸር ግን የዚህ አደገኝነቱ ትንሽ ነው፣ አነስ ያለ ነው። ይሄም አደገኛ ነው፣ ግን ይሄ አነስ ያለ ነው ከዛ ጋር ሲነጻጸር። ሶስተኛው ደግሞ basal cell የሚባለው ማለት ነው። ይሄ ደግሞ ምልክቱ ከሌሎቹ የሚለየው በጭንቅላት ትከሻና አንገታችን አካባቢ ነው። እንደ ብጉር የሚመስል እብጠት በብዛት ይገኛል። ይህም ደግሞ ለፀሐይ ተጋላጭ የሆነው ክፍላችን ማለት ነው። ለፀሐይ ተጋላጭ የሆኑ ክፍሎቻችን ሲጠቁ እናያለን። ስለዚህ ይሄኛው የዚህኛው ምልክት ሊሆን ስለሚችል ቶሎ ወደ ሕክምና መሄድ እንችላለን። ሌላ ደግሞ ብጉር የሚመስለው ያልኩ እብጠት ደግሞ የምንለይበት እብጠቱ ጠንካራ ያልሆነና እብጠቱ ላይ ደግሞ የምናያቸው ቀጫጭን የሆኑ ደም ስሮች አሉ። ስለዚህ ከብጉር ለየት ይላል ማለት ነው። እነዚህ ትልልቅ ስላልሆኑ እብጠቶቹ ግን ከብጉር ለየት የሚለው አንደኛ እብጠቱ ጠንካራ አይደለም፣ ሁለተኛ ደግሞ የደም ሴሎች የደም ስሮች ደግሞ ይታዩበታል እዛ እብጠት ላይ ማለት ነው። ስለዚህ እሱን ደግሞ አይተንም ወደ ሕክምና መሄድ እንችላለን ማለት ነው። አንዳንድ እብጠቶች ላይ ደግሞ የመቁሰልም የመድማትም ነገር ደግሞ ሊታይ ይችላል። ይሄ ደግሞ እስካሁን ካየናቸው ደግሞ የቆዳ ካንሰሮች በገዳይነቱ በመጨረሻ ደረጃ የሚሰጠው ነው። ይሄኛው በቂ ሕክምና ካገኘን ደግሞ በቀላሉ መዳን እንችላለን ማለት ነው። በአጠቃላይ ስለዚህ ስለ ቆዳ ካንሰር 50 የሚሆኑ ሰዎች በተለይ ከ65 ዓመት በላይ የሚሆኑ ትልቅ ሰዎች 50% የሚሆኑ ተጠቂዎች ናቸው፣ ግማሾቹ ማለት ነው። ከ10ሩ አምስቱ እንደማለት ነው። ስለዚህ ይህንን በሽታ ለመከላከል መሞከር መቻል አለብን። እንዴት እንከላከላለን የሚለው ቀላል ነው። ይሄ በተለይ ቆዳችን ከፀሐይ ጋር ያለውን ግንኙነት እንዲቀንስ ማድረግ ነው። የተለያዩ ነገሮች መጠቀም እንችላለን። ለምሳሌ sunscreen፣ ጥላዎች፣ ኮፍያ፣ በቃ ሙሉ እጅጌ ያላቸው ልብሶችን ደግሞ ማዘውተር መቻል አለብን።
ልብሶች።
በተቻለን አቅም ከፀሐይ ጋር ያለንን ግንኙነት ለመቀነስ አልትራቫዮሌት ጨረር ያልነውንም እሱ ጋርም ላለመድረስ መሞከር መቻል አለብን። ግን ጊዜውም ደግሞ የምንወጣበት የምንንቀሳቀስበትንም ጊዜ መቆጠብ ወይም ፕላን ማድረግ ወይም ማቀድ ያስፈልጋል። ዝም ብለን 6 ሰዓት ላይ ተነስተን መሄድ ከባድ የሆነ ፀሐይ ስለሆነ ይህም ለዚህ በሽታዎች ተጋላጭ እንድንሆን ያደርገናል ማለት ነው። ግን በአጠቃላይ ስለ ቆዳ ካንሰር አውስትራሊያ የቆዳ ካንሰር በጣም ብዙ ተጠቂዎች ያሉበት ሀገር ናት። አሜሪካም ትከተላለች። በየቀኑ ደግሞ በአሜሪካ ውስጥ 9500 የሚሆኑ ሰዎች በቆዳ ካንሰር ክትትል ያደርጋሉ። 9500 በጣም ብዙ ነው። ስለ ፀሐይ ጨረር ደግሞ እናንሳ።
እሺ።
ማን ምን ያክል ደግሞ የፀሐይ ጨረር ሰውን ይጎዳዋል የሚለው ማለት ነው። በእድሜ ለማስቀመጥ ሞክረዋል። ከ1 እስከ 18 እድሜ ያሉ ሰዎች 23% ተጠቂዎች ናቸው። ከ19 እስከ 40 ደግሞ የሚገኙ ሰዎች ከ47% ተጠቂዎች ናቸው። ከ41 እስከ 59 የሆኑ 74% ተጠቂዎች ናቸው። ቅድም እንዳልነው ነው፣ እድሜም ሲጨምር የመያዝ እድላችን እየጨመረ ነው የሚመጣው። ከ60 ደግሞ እስከ 78% የሆኑት 100% የመያዝ እድል አላቸው ማለት ነው። ስለዚህ 90% የሚሆኑት ደግሞ የቆዳ ማርጀትም ከቆዳ ጋር ተያይዞ ደግሞ የሚመጡ በሽታዎችም የሚከሰቱት ከፀሐይ ጋር በተያያዘ ነው ማለት ነው። ስለዚህ በተቻለ መጠን ከፀሐይ ጋር ያለንን ግንኙነት መቀነስ መቻል ያስፈልጋል። በአጠቃላይ ቆዳ ደግሞ ከሰውነታችን ሰፊውን አካል የሚወስደው የአካላችንን ቦታ የሚወስደው ቆዳ ነው። ስለዚህ ተጠቂነቱም ይጨምራል ማለት ነው። የሰውነት ሙቀታችንን የሚቆጣጠር ነው። የቆዳ ስራ ቀላል አይደለም። ቆሻሻን ደግሞ እንድናስወግድ የራሱን ተግባር አለው።
ከሰውነታችን ውስጥ።
አዎ፣ ከሰውነታችን ውስጥ እንዲወጣና ከአእምሮችንም ጋር ባለው ግንኙነት የተለያዩ የህመም ስሜቶችንም እንድንረዳ የሚረዳን ቆዳ ነው። ስለዚህ እንክብካቤ ማድረግ አለብን በተቻለ አቅም ከፀሐይ ጋር ለመራቅ።
ሰው ፊትም እንድንቀርብ በደንብ የሚያደርገን።
አዎ፣ እሱ ልክ ነህ።
እሺ።
ስለዚህ በተቻለ አቅም ለቆዳችን በጣም ልዩ ትኩረት ማድረግ አለብን፣ በተለይ ከፀሐይ ጋር ተያይዞ ማለት ነው። የቆዳ ካንሰር ብቻ ሳይሆን የፊታችንም ይቀያየራል አይደለም? የፀሐይ ወቅትና የክረምት ወቅት ላይ የብዙዎቻችንን የፊታችን ቀለም ራሱ ይቀያየራል። ይሄ ምን ያህል ፀሐይ ቆዳችን ላይ ተጽዕኖ እንዳለው የምናየው ነገር ነው። ከዛም አልፎ ደግሞ እንዲሰፋ ካደረግነው እስከ ቆዳ ካንሰር ድረስ የመሄድ እድል ስላለው በተቻለ አቅም ገና ብዙ ሳይሄድ መቆጣጠር መቻል አለብን ማለት ነው።
በጣም ጥሩ ጊፍት።